ውድና የተከበራችሁ ተመልካቾች፣ ዛሬ የምንገኘው በሰሜን ወሎ ሀብሩ ወረዳ ድሬ ሮቃ አካባቢ ነው። በዚህ አካባቢ ሽርጣሙ ሰራዊት ከፍተኛ ተጋድሎ ሲያደርግ እንደነበረ ይታወቃል። ዛሬ እስቲ እዛ አካባቢ ያሉ ቤቶች፣ የወደሙ ቤቶችን ዞር ዞር ብለን ለመመልከት ጥረት እያደረግን ነው። እስቲ ከአንዱ ከጉዳቱ ሰለባ ከሆኑት አባታችን ጋር ትንሽ ቆይታ እናደርጋለን። እስቲ ስሞትን?
አደም ገረየስ ይባላል።
ስንት ቤት ነው የተቃጠለው?
እዚህ አካባቢው ያለው 12 ቤት፣ 14 ቤት ነው። እዚህ ቀበሌ አዎ፣ 14 ቤት።
እዚህ አካባቢ አጠቃላይ 12 ቤት ነው። ያንቱ ስንት ቤት ነው? አንድ ቤት ነው።
የኔ የልጄ አንድ ቤት፣ የኔ አንድ ቤት፣ ሁለት ቤት ነው ማለት የኔ ጋር ራሱ ተድሮ አዎ ቤት አለው። ይሄኛው ቤት የኔ ነው። ሁለት ቤት ማለት ነው የልጄ ጋር።
እንዴት ነበረ በወቅቱ የነበረው ሁኔታ? አንቱ እዚህ ነበር?
ሲቃጠል ወደዛ ወደ የሆነ ቦታ ሄደት ብለን ወደዛ ሄደን ብንመጣ ያው በይኸው በጁንታው መካከል አዎ ሁሉም ንብረታችን በቤት ውስጥ ነው እንዳለ ጥለን የሄድነው። እንዳለ ሁሉም አንድ ንብረት ያገኘነው ነገር የለም። ሁሉም ወድሟል ብንመጣ።
አሁን ማን ጋር እየኖራችሁ ያላችሁ?
አሁን ዝም ብለን ከመጠለያ ሌሎቹ ቤት ዝም ብለን ከዘመድ ቤት ተጠግተን ነው እንጂ ንብረታችንንም በዛን ሰዓት ያለ ቤት ውስጥ ያለ ንብረት ተቃጥሏል። በዱር ያለውን ንብረት አፋር ነድቶታል። ያለንን ነገር የለም። ዝም ብለን በመጠለያ ቤት በዘመድ ቤት ዝም ብለን ተጠግተን እየጠቀሙ
አቅም አላችሁ ወደፊት መልሶ ለመገንባት ቤቶቹ?
ምን አቅም አለ? ያለን በፊት የነበሩንን ሀብቶች በሬ የነበሩትንም አፋር ነድቷቸዋል። አሁን እያለን ያለነው እኛ ዝም ብለን የሚሰራልን ብናገኝ ብለን ቁጭ ብለን ነው እንጂ ለዕለቱ እንኳ መጠጊያ ሰርተን አቅም የለን፣ ሰርተን አንገባ ብሎ ተንቀምጠናል። በተጠለን በዘመድ ቤት ማለት ነው እንጂ አለ።
ለመንግስት ለህዝብ የምታስተላልፉት መልዕክት ምንድን ነው? በድጋፍ ጉዳይ።
አይ እንግዲህ ባለ አቅሙ በግዳፍ ዘመዶቻችን ቢገድፉን እንጂ የእኛ አቅም ህዝቡ ተነስቶ በእኛ አቅም የሚሰራ ነገር እና የምንሰራው ነገር የለም።
ስምህን ንገሩኝ እስኪ።
ስሜ ሁመድ ያሲን።
ሁመድ። በወቅቱ ቤቱ ሲቃጠል እዚህ ነበሩ ወይስ ተሰደው ነበር?
ተሰድቻለሁ። ግን ከኮምቦልቻ መጥተን ሌላ ሀገር ነው ይሄን ይዘውት። አሁን ያለን እቃ ወደፊት የወቃነው ጤፍ፣ የወቃነው የለቀምነው በለው፣ የለቀምነው ማሾ፣ የወቃነው እህል ምን ታደርገዋለህ? እንዲያናነሳ አሉበት። ጦሩ ይሄ ይቆማል። የኛ ታይ ነው ይሄ እሳቸው ይቆመዋል። ያለ ንብረት የመጀመሪያ የመጣን ጊዜ በዛ ሲነዱን በኡርመው የተሰራውም አለቆ ሰው ሽሽት ስንጀምር ንብረት፣ ፍየል፣ ሀብት ያዲያል ጁንታ ነዳው። አሁን ከዛ የከረምን ያህል ከርመን ብንመጣ ጦሩ ተጀመረ። ይሄ ቤት በኋላ ፋንታ ፍራ ሁነን እየወቃን የዶልነውን እሳት እልምልም አድርጎ ተሜዲያ ላይ ተቀምጠናል። ምን ይሁን ቤት ይገኝ። አሁን ያለ ነው። በቀደም ጭቁላ ፈጭ ተብላ ያችን የኔ ቤት ይሄ ነው።
ያንቱ ቤት ይሄ ነው።
የልጄ ወዲያኛው ነው።
ያኛው የልጁ ነው።
የልጄ ነው። ንብረት ሽጠን አንበላ፣ ንብረት የለም። ዝም ብለን ሰው ቤት ቆርቆሮ አልተቃጠለም። የዘመድ ቆርቆሮ ከዛ ሁነን አሁን ያለው ሊጋራ አንዱ እሱ አንዱ ክፍል እኔ አንዲቱ ክፍል ካልሳ እንትን ብቻ ብቻ ትሞድ ቆርቆሮ ቤት አለ አይደል? ከዛ አለን ልብስ የለ ምን የለ ሰሌን የለ። ወደፊትም ሌባ ወስዶታል። ወደፊት አሁን የተረፈውንም ንብረት
አቅም አላችሁ ወደፊት ቤታችሁን መልሶ ለመገንባት?
በምናችን እንጨት የለ ንብረት የለ። ዝም ብለን ኪራይ እየከፈልን እንቀመጣል እንጂ አሁን ለጊዜው እንትን እንላለን። ከዘመድ ቤት ተቀምጠናል። ቀጣይ ምንም መገንባት አቅም የለም። የምታየኝ ነኝ እኔ ነው።
የልጁን ቤት ተቃጠለ።
ተቃጠለ። እንዲያው አሁን ዝም ብሎ አሁን የተረፈለት በሬ እየለመንን እንረጭ እንዲሁ እንጂ ምንም የለም። አበዲው ላይ ነው ያለነው፣ ጦማችን ነው ያለነው።
እስቲ ለህዝቡ ለመንግስት መልሶ ከማቋቋም አንጻር ምን ቢሰራ ትላላችሁ?
እኛማ ያቅም እጦት ነው እንጂ እንዲሁ እንትን ሳርቪስም ቢሆን ቆርቆሮ ይሻለናል።
አሁን ቆርቆሮ፣ እንጨት፣ ሚስማር ብትደገፉ መልሳችሁ ትሰሩታላችሁ ቤታችሁ ነው?
መልስ እንዴት?
መልሶ ለመገንባት አሁን ቆርቆሮ፣ እንጨት፣ ቢስማር ድጋፍ ቢደረግላችሁ ትገነባላችሁ ወይ ቤታችሁ መልሳችሁ?
በምንድን አቅም ዝም ብሎ ሌላው ሲሚንቶ አንችልም፣ መግዣ የለንም። ሁሉን ነገር የቻለን እንዲሁ በትንሽ በትንሿ ሁለት ሁለት ክፍል ቢሰራልን መንግስት ያንን ጭቃውን እንኳ እኛ ብንችል ሲሚንቶውን ሁሉ ነገር የተቀረውን ቢችል እኛ ኩይሶ ብቻ እናመጣለን። ቀረ ሲሚንቶ አናገኝ፣ መግዣ የለ፣ ቆርቆሮም አናገኝ፣ ባህር ዛፍ አናገኝ። ትንሽ የምናግዘው እኛ ምናልባት እሱ ቢያግዘን ሲሚንቶውን የተቀረውን እንትን ብንል እኛ ለኩይሶ መምረጊያ ይህንም ከሰከስን ሌላም አፈር አመጣን በጅጊ እናደርጋል። የምንበላው መንግስት የምንበላው ረዳን ሀዛቸው የምንበላው እንደ ጅጊ አድርገን ኩይሶ እናስመጣል። ሌላ አንችልም። እኛ ግን ጎሳ ይኑረልና ወገን ይኑረልና በወገን ላይ አሁን ብታንስም ብታድግም ያው አልሐምዱሊላህ ልባችንን ሞላ፣ ልባችንን ሞላ። አቅመ ደካማ ሆን። ልጆቹም ግር ብሏቸው ወደ አፈር እንዲያከዱ እያልን እየያዝን ልጆቹ ጋር ትግል ነው የያዝነው፣ ትግል ነው የያዝነው። እና መቼም የተቻላችሁትን መንግስት የተቻለውን ቢረዳን እንፈልጋል። እናመሰግናለን።
ያሲን እድሪስ ሀሰን።
እዚህ አካባቢ ነዋሪ ናቸው።
አዎ፣ እዚህ አካባቢ ነዋሪ ነን።
እስቲ ምንድን ነው የደረሰው ነገር?
እንግዲህ የደረሰብን ጉዳት እኛ ሸሸን። በአካባቢው የሀሰን ቤተሰብ ነን፣ የሻህ ሀሰን ከረሙ ቤተሰብ ነን። ሸሸን፣ ንብረት እንዲያለ ቀረ። ቤት ሙሉውን እህል እንዲያለ ይሄ ሙሉውን እንዲያለ ቤቱ ሁሉ ሙሉውን እንደያዘ ጥለነው ሸሸን። እህሉን ታየዋለህ መቼም አሁን አሳይሃለሁ። እንዳለ ራቁታችንን ብቻ ነው። አሁን ይህን ዘመድ እየረጠበን ነው ይዘን የተቀመጠ ነው የለበስነው እንኳ ጨርቅ ያደረግነው ማለት ነው እንጂ ሌላ ያገኘ እንትን ያለን የለም። ንብረት የተባለ አንዲት ዶሮ የሚባል የለም፣ አንዲትም የለ። ሁሉም እንዳለን እጃችንን አቁመን ዝም ብለን ታጣጥፈን ቁጭ ብለናል።
ቤቱ ሙሉ በሙሉ ነው የወደመው።
ቤቱ ሙሉ ለሙሉ እንዳለ እህል ማሽላው እንዳለው ነው ያለ የተዘጋው። እቃውም ያኔ የልጄ ቤት ነው። ያንም እንዳለው ሁሉም እቃውን እንዳለ ሁሉም ወድሟል። እና የምናደርገው ነው አተን ዝም ብለን ይሄው እንግዲህ ወንድም ይረዳናል።
መልሶ የመገንባት
ምንም አቅም አለን፣ አቅማችንን ጨርሰን አቅማችንማ እንግዲህ አቅማ የምናገኝ በቆይታ አሁን እንጀምር አልነበረም። እንዳንጀምርማ ዝም ብለህ እዚህ ከሀጢስ ቤቱ በወንድሞቻችን ቤት የጢስ ቤት አለው። ሀጢስ ቤቷ ከዘመድ ጋር ተደብልቀን ሀጢስ ቤት ነው ተወተፍ ነው። ሲጠናም ሀደጅ እናድራል። ሳይመችም ደግሞ ቤት ውስጥ እየገባን አለ ነው። ይኸው የቆርቆሮ ቤት ቤተሰብ ስለሆነ የጢስ ቤታቸውን እኛ ይዘን ነው እና እንዲህ ያለን ዝም ብለን ጣቻ ላይ ወድቀን ቀርቷል።
እስካሁን ዞሮ የተመለከተ መልሶ ለማቋቋም
እስካሁን ምንም እስካሁን ዝም ብሎ ጥያቄ የተጠይቅን ነው፣ ግን የመጣልን ነገር የለም። ዛሬ ይችን ብቻ ለእርዳታ ራሱ አሁን ለምንበላው እንኳ ይችን ነው። አሁን ለታ ባለፈው አንዲት ሩዝ አንዳንዲት ሩዝ ሰጡን፣ ያችን እናውቃለን በትክክል።
አሁን ወደፊት ቆርቆሮ፣ ቢስማር፣ አውራጅ እንጨቶች በድጋፍ መልክ ቢቀርብላችሁ መልሳችሁ ትገነባላችሁ ቤታችሁ?
በጣም ለምን አንሰራም? ይሄ ቢቀርብልንማ በደንብ ለምን አንሰራም? እንደዚህ ያለ የሚያግዘን ወንድማ ብናገኝ በጣም ደስ ይለናል። እኔ አሁን እንደምታውቁት የከተማ ልጅ ትዕዛዝን የእኛም አሸንፈዋል እረኞቹ አሁን ወጣቶቹ ማለት ነው እምቢ ብለዋል። አሁን ይሄው ምናልባት ቢረዱን ብንሰራ እንጂ ሌላው አቅም አልተገኘም ብለን ተስፋ ቆርጠናል። ሳችን ቤታችን እንደ ሞላ የአመት ቀለብ እንደያዘ ነው የወደመው እና ይህን የመሰለ ችግር ደርሶብናል ወንድሞቻችን። አሁን እንደዚህ እንደዚህ ያለማ ገዲያፍ አገኘን በጣም እንደሳል። እንደው ተገይቶም አይደል የሚያስደሳው ጥየቃው ይሄ ያስደሳናል። እኛ በእውነቱ ለምን ይህን እናደርጋል ብላችሁልን መጥቶ ተሰርቷል የለም ስትጠይቁን በጣም ደስ ይለናል። እንደተሰራ ተስፋ እናደርጋል ወላሂ እና እናመሰግናለን። ይህን የተበላውን ውሸት እንዳይሆን አላሳያችሁ አሳያችሁ አንድ ጊዜ ይሄ በደንብ የሚያሳይህ የተቃጠለው ማሽላ ነው። ይኸው እሱ ነው የተቀመጠበት ቦታ። ቆይ ይሄ ይሄ እህሉ ነው፣ እህሉ ነው።
ማሽላው ነው እህሉ። ሙሉ ነዷል። ያው ከነ ቤቱ
እህሉ ነዶ ማለት ነው። ነዶ ከስሏል። ይሄ እህሉ ነው። ይሄው እሱ የሚመስለው ነው ይታይሃል። ይሄ እሱ ይሄ እንግዲህ ይሄ እሱን ጎርጉረን ይሄ ይሄ የእህሉ መፍለቂያ ነው ተቃጥሎ እንጂ ይሄ አይደለም።
ጉድጓድ
ቤቱ ውስጥ ነው፣ ቤት ውስጥ የተቀመጠው ማለት ነው።
ቤት ውስጥ የተቀመጠው።
ይሄ ነው ትላንት ስንት ብሎ ይሄ ተቀላቅሎ አፈሩ ጋር እንጂ አመድ ሆኖ ማሽላ ነው። ይሄ እንግዲህ ከዚህ ውስጥ ነበረ ተቃጥሎ ይሄ ነው እንግዲህ
ያስታውቃል።
ራሱ የረገከው ሀብት ፍየሉ ምናምን በልቶ ነው እንጂ ይኸው ኪሱ እንዲህ ያለ ኪስ የእህሉ መያዣ ነበር እና ሁሉም አካል ያንም ራሱ ጎጆ እንዳለው ሙሉውን ተበላ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ዛሬ የምንገኘው በድሪ ሮቃ በጄኔራል ሐሰን ከረሙ፣ ሼህ ሐሰን ከረሙ አካባቢ ነው የምንገኘው። ያው እንደምትመለከቱት ሁሉም ቤቶች እዚህ አካባቢ ላይ በጣም ወድመዋል። እዚህ ባለንበት ቦታ ላይ ብቻ 13 ቤቶች፣ የ13 አባወራ ቤቶች ወድመዋል። ስለዚህ የመጀመሪያ ዙር እነዚህን 13 ቤቶች መሰራት አለባቸው ለሌሎችም ተሞክሮ እንዲሆኑ በሚል ዛሬ ወደ እናንተ ጥሪ እያቀረብንላችሁ እንገኛለን። ይህንን መርዳት ከቻል፣ አንድ ሰው የሚችለውን ነገር ማስቀመጥ ከቻለ ሀቂቀተን ቤቶቹ ተገንብተው እናያለን። እነዚህ ሰዎች ኢትዮጵያን ለማዳን ለኢትዮጵያ ሲሉ መስዋዕት ከፍለዋል። እኛም የኢትዮጵያ ሕዝብ አጠቃላይ ከነዚህ ሰዎች ጎን ልንቆምላቸው ይገባል። ቤታቸው ወድሟል። እስካሁን ቤት የላቸውም። በየቤቱ ተቀምጠዋል። እንደምታዩት የአፈር ፍርፋሪ ብቻ ነው የሚታየው። ስለዚህ እስካሁን ድረስ በሰው ቤት ተጠለው ነው የሚገኙት። እንገንባላቸው፣ ቤታቸው ይግቡ፣ ይደሰቱ። አብዛኞቹ የተወሰኑት በሞት ጠፍተዋል። እዚች ቀበሌ ላይ ብቻ 26 ሰዎች ሙተዋል። 46 ቁስለኛ ይገኛል። ቤት ወድሟል፣ ንብረት ወድሟል፣ ምንም ነገር የለም። ስለዚህ ሁላችንም እንድረስላቸው፣ ቤታቸውን እንገንባላቸው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።